ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ኮምፒውተራችን ላይ ያለ ነገር ግን ብዙዎቻችን ልብ የማንለውን በጣም ወሳኝ የሆነ አንድ ነገር አሳያችኋለሁ ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይሄን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። እንደዚሁም አዳዲስ ቪዲዮ ስለቅ ቶሎ ይደርሳችኋል። አሁን ወደ ዛሬው እንሄዳለን። ለዛሬ ላሳያችሁ የፈለግኩት ምንድን ነው፣ ለምሳሌ ኮምፒውተራችሁ ላይ የተለያዩ ነገሮችን ስትሰሩ በ step እንዲቀርጽላችሁ ትፈልጉ ይሆናል ማለት ነው። ለምሳሌ ኮምፒውተራችሁ ላይ የተበላሸ ነገር ሊሆን ይችላል። ያንን ስትሰሩ step ኧን አንድ በአንድ እየመዘገበ በቪዲዮ መልክ አስቀምጦ እናንተ ለፈለጋችሁት ሰው መላክ ትችላላችሁ፣ ወይም ደግሞ ለራሳችሁም እንደ ፋይል ማስቀመጥ ይቻላል ማለት ነው። አሁን ሳሳያችሁ በደንብ ግልጽ ይሆንላችኋል። አሁን record ማድረጊያውን ለማግኘት ምንድን ነው የምታደርጉት? እዚች ጋር ትመጣላችሁ፣ start menu ጋር፣ ከዛ right click ትነካላችሁ። በመቀጠል search የምትላለች እዚች ላይ left click አንዴ ትነካላችሁ። ከዛ በኋላ step recorder ብላችሁ ትጽፋላችሁ። ገና መጻፍ ስትጀምሩ ይመጣላችኋል። ይሄ ነው step recorder ይላል። ከላይ የምትመለከቷት እቺ ነች ማለት ነው። ምልክቷም እዚህ ጋር የምትመለከቷት ነች። ከዛ እዚች ላይ click ታደርጋላችሁ። አሁን ይሄ ጥቅሙ ምንድነው? እያንዳንዷን click የምታደርጓት ነገር step 1፣ step 2 እያለ ራሱ ይጽፍላችኋል ማለት ነው። ለምሳሌ አሁን ኮምፒውተራችን ላይ ፕሪንተር ተበላሽቷል ብለን አስበን እሱን ለማስተካከል እየሞከርን step ኦቹን በዛውም እንዴት record እንደሚያደርግልን ላሳያችሁ። Start ልበለው መጀመሪያ፣ እዚህ ጋር start የሚል አለው። ፊት ለፊት ላይ አሁን እንዲታይ ካልፈለኩኝ ይህንን minimize ላደርገው እችላለሁ። እንዲቀመጥ ከፈለጋችሁም እንዲህ ማስቀመጥ ይቻላል ማለት ነው። እንደ ምርጫችሁ ነው። እኔ ግን አሁን minimize ላድርገው። ከዛ አሁን የመጀመሪያ step ኣችን ምንድን ነው? እዚች ጋር ልምጣ። Right click ነካው። እንደምታዩት click ሳደርግ የሆነ ምልክት እያደረገ ነው። ያ ማለት step 1 ብሎ ቆጠረው ማለት ነው። እዚህ ጋር setting ጋር click ላድርግ። አሁን ደግሞ እንደምታዩት የሆነች ምልክት መታለች። ይህንን step 2 ብሎ ይቆጥረዋል። ከዛ እዚህ update and security የሚለው ጋር ልምጣ። ይሄኛው sample ነው አሁን እያሳየኋችሁ ያሉት። Record ማድረግ የምትችሉት እናንተ የተለያየ ነገር ስለሚሆን መጠቀም ትችላላችሁ። ይሄን ነካሁት። ከዛውም ፕሪንተር ለማስተካከል ለምሳሌ አንደኛው መንገድ troubleshoot ጋር መሄድ ነው። ስለዚህ troubleshoot ጋር መጥቼ click ላድርግ። በመቀጠል additional troubleshooters ይላል፣ እዚህ ጋር click ላድርግበት እዚህ ላይ። ከዛ አሁን ፕሪንተር ነው የተበላሸብኝ። ስለዚህ ፕሪንተር የሚለውን ልንካው። ከዛ run the troubleshooter የሚለውን አሁንም click ላድርግበት። እንደምታዩት አሁን እስከዚህ step ሄጃለሁ። ማቋረጥ ከፈለኩ አሁን ይሄንን ላቋርጠው እችላለሁ ማለት ነው፣ እንደ sample ስለሆነ። ከዛ እንደምታዩት አሁን እዚህ ጋር የተለያየ አማራጭ አመጣሁልህ እያለኝ ነው ማለት ነው። ከዛ ለምሳሌ እዚህ ጋር note ነገር ወይም ደግሞ ማስታወሻ ነገር ማስቀመጥ ከፈለኩ record እያደረኩ ያለሁት ጋር ማለት ነው። እቺ minimize ያደረኳትን ላምጣት። ከዛ add comment ልበለው። እንደምታዩት comment የምትላለች፣ እሷን ነካለው። Screenshot አንሳው፣ ምኑ ላይ ነው comment መስጠት የፈለግከው ይላል። ለምሳሌ እዚች ጋር ብዙ ምርጫዎች አሉ። ፎቶ ላነሳት ነው። Left click ን ይዤ እንደዚህ መርጣታለሁ። ከዛ እዚህ ላይ ምን comment አለ ይለኛል። ስለዚህ እዚህ ጋር type ማድረግ እችላለሁ። ከነዚህ ውስጥ አሁን ምረጥ ብዬ መጻፍ ከፈለኩኝ እንደዚህ select ብዬ ጽፋለሁ። አሁን ይሄን ቪዲዮ ለሰው ልልከው ነው ብዬ እያሰብኩ ነው ማለት ነው። ከዛ okay እለዋለሁ። እስከዚህ ድረስ record ካደረኩኝ በቂ ነው ብዬ አስቤያለሁ። ስለዚህ እዚች ጋር መጣና stop record የምትለዋን እነካታለሁ ማለት ነው። ከዛ ይቆማል። አሁን record ያደረጋችሁትን ለማየት review the record step የሚል አለ። Review the record step as slide show ወይም እንደ slide show ማየት ትችላላችሁ፣ እንደፈለጋችሁት አማራጭ ማለት ነው። ለምሳሌ እዚህ ጋር ሁለተኛውን ልምረጠው፣ እኔ በ step አሳየኝ ልበለው። Slide show አድርገህ click አደረኩበት። እንደምታዩት ይሄን ይመስላል። ጎላ ብሎ እንዲታይ ግን ሰፋ ላድርግላችሁ። የመጨረሻዋ slide ደግሞ እቺ ነበረች። አሁን ትንሽ እንደዚህ ላርጋትና save ማድረግ ከፈለጋችሁም save ማድረግ ይቻላል። ስለዚህ save የምትለዋ ጋር ልምጣ። ከዛ ለምሳሌ ስም ልስጠው፣ እዚህ ጋር የሆነ ስም ልንሰጠው እንችላለን ማለት ነው። Sample ልበለው እንደዚህ። እንደምታዩት በ zip file መልክ ነው የሚቀመጠው። ቦታው ደግሞ desktop ላይ ይሁን። ስለዚህ desktop ላይ ልምረጥለት። ከዛ save ልበለው እዚህ ጋር። አሁን ጨርሻለሁ ማለት ነው። መውጣት እችላለሁ። ይሄንን X ልናደርገው እንችላለን። እነዚህም ስለማልፈልጋቸው X ላርጋቸው። እንደምታዩት እዚህ ጋር zip file ሆኖ ተቀምጧል። ከዛ ይሄንን extract አድርጋችሁ መመልከት ትችላላችሁ ማለት ነው። በጣም በቀላሉ extract ለማድረግ ላዩ ላይ right click ነው የምትነኩት። በመቀጠል extract here ብላችሁ እዚሁ extract ማድረግ ይቻላል።
እንደምታዩት በዚህ መልክ አሁን record ብሎ አስቀምጦታል። ስለዚህ ይህንን ለሰው መላክም እናንተም ራሳችሁም ከፍታችሁ መመልከት ትችላላችሁ ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮውን ከወዳችሁትና በቀጣይም እንዲህ አይነት ቪዲዮዎች እንድሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምትመለከቷቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።